ሰላም መጣችሁ። ኢትዮጵያ ሀገራችንን ሰላም አንድነት አላህ ያምጣልን። የኮራን ምስርት በተመለከተበት የአማራ ፋኖ በወሎ የተሰጠው መግለጫ እንደሚከተለው። የአማራ ሕዝብ መዋቅራዊና በመንግስት ዘር ማጥፋት እየተፈጸመበት ካለው የአብይ አህመድ የብልጽግና አገዛዝ ጋራ ሁለንተናዊ ህልውና ተጋድሎ እያደረገ ይገኛል። የአብይ አህመድ የብልጽግና አገዛዝ ጋራ ሁኔታው የህልውና ተጋድሎ እያደረገ ይገኛል። የህልውና ተጋድሎ ለድልና ለነጻነት ይበቃ ዘር የፋኖ ታጋዮች ከጎን እስከ አዝ ድረስ ወጥ በመሆን መንገድ አደረጃጀት በመፍጠር ለትዕዛዝና ለትግል የሚያመች መልኩ የተለያየ አደረጃጀት እየተፈጠሩ እንደሆነ ይታወቃል። ስለመሆኑም ወሎ ቤተ አማራ ቀጠና ያለ ፋኖ ታግሎ የተለያየ አደረጃጀት በአማራ ፋኖ በወሎ ስር ወደ አዲስ ማሰብሰቢያ በዋልካ ሜሪ ወዳጅና ዋና አዛዥ ሰብሳቢ የሚመሩ ድርጅቶች የተፈጠረ መሆኑ ይታወቃል። ከእነዚህ ጋር ተያይዘው በቀጠናው እየተንቀሳቀሱ ያሉ ክፍለ ጦሮች መልእክት ምድር የጦር ስፍራዎች፣ የሰው ኃይሎች፣ የትኩል አቅማቸው በዋነኝነት መሰረት በማድረግ በካኔ እያደረግን መሆኑ ይታወቃል። ባለፈው ጊዜ ላስታ አሳምነው ኮሎኔል በምዕራብ ወሎ ኮን በመመሰረታቸው ይታወቃል። በዚህ በራያ ያጅ ገራራና ገፋ እስከ ወረባቦ እንዲሁም አምባሳደር በአጠቃላይ ከራያ እስከ ውጫሌ ሐይቅ ያለገደይ በመንቀሳቀስ በርካታ ተጋድሎችን እያደረጉ ያሉ ክፍለ ጦሮች በምስራቅ አማራ ኮን አንድና በምስራቅ አማራ ኮን ሁለተኛ የሚመሩ ሰሚ በመስጠት ሁለተኛ ተደራጅተው ኮሎኔሎች በተለያየ ምክንያት ለሕዝብ ይፋ ሳይሆን ቢቆዩም የተደራጀ ወረታዎች የተቆጣጠሩ በርካታ ተጋድሎች እየተደረጉ እንደነበር አሁንም እያደረጉ እንደሆነ ህዝቦችን እንዲያውቁ እንፈልጋለን። በሁለቱ ኮሎኔሎች የተደረጀው ክፍለ ጦር ብርጋዴዎች ከነዚህ ቦታዎች የተዘረዘሩ ናቸው። በምዕራብ አማራ ኮን አንደኛ በሸዋ ቀጠና ይፋ ደብረ ታቦር ከተማ ላይ የአማራ ፋኖ ሸዋ ጠቅላይ እዝ አጼ ደምሮ ኮሎኔል በአርበኛ ፋኖ ከፍተኛ የንጋት ጀምሮ ታሪካዊ እየሰራ ይገኛል። ደብሮ ከተማ ላይ የጨፈጨፋቸው የአብይ አህመድ የብልጽግና ሰራዊት የምሽግ ቢሆንም የፋኖ ወደ ከተማው ሰርጎ በመግባት በወሰን ቀኝ በደንብ በመብረቅ ጥቃት ያገዛዙ ተላላኪ ሚኒሻ ፖሊስ አይቀጡ ቀጥተዋቸው ተመልሰዋል። በአውደ ውጊያው ምሽግ ላይ ያለ የተመታው የአገዛዙ ሰራዊት መሳሪያ እየጣለ መፈርጠጡን ታውቋል። በነበሩበት የግንባር ተጋድሎ ድል ለማስመዝገብ የገለጸው ክፍለ ጦር የአብይ አህመድ ሰራዊታዊ ስነልቦና የወደቀ ልምድና መሳሪያዎችን ጥቃት በአግባቡ መሸከም የማይችሉ እንደሆኑም ወኔ የተሰለፉ መሆናቸውን ያረጋግጣል ነው ሲሉ የአማራ ፋኖ ሸዋ ጠቅላይ እዝ አጼ ቴዎድሮስ ክፍለ ጦር አማርኝ የተናገሩት። በጀግኖች ፋኖ ትምህርት ሰራዊታዊ የተማመኑትኝ